አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦቼ በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ መጥቻለሁ። እንግዲህ ወንድማችን ሁሴንና ለሰአዲ፣ ለሁሴንና ለሰአዲ መልካም ጋብቻ በሚል የሰርግ ፕሮግራም ይዤላችሁ መጥቻለሁ። ሁላችሁም በ comment ማሻአላ እያላችሁ እንግዲህ ትዳራቸው ያማረ የሰመረ የሚወልዱበት የሚከብዱበት እንዲያደርግላቸው መልካም ምኞታችሁን ግለጹ ላለሁኝ። እና እንግዲህ ያው ጋብዣችኋለሁ፣ ተከታተሉ። ይሄንን በቀደም እንደውም እኔ በሰርጉ ማግስት ነበረ ልለቅ ብዬ ኢድ ቀን ነበረ ሰርጉና በሰርጉ ማግስት ነበር ልለቀው የነበረው። ነገር ግን copyright እንትን አለኝ። ምክንያቱም ሙዚቃው አይቻልም። ያው YouTube channel ያላችሁ ሰዎች ታውቃላችሁና የሆነ edit ወይም ደግሞ የሆነ reaction ምናምን ከሌለበት ትንሽ ያስቸግራል ሙዚቃውን direct መልቀቅ። እኔ ለቅቄው ነበር እንዳለ ማለት ነው። ይሄ የምታዩትን ቪዲዮ YouTube ላይ ለቅቄው ነበር። Copyright ሲለኝ ሲጽፍብኝ delete አድርጌው ነው እላችኋለሁ ቤተሰቦቼ። እና የስደት ሰርግ እንግዲህ ይህን ይመስላል። ያው ብዙ እህቶችና ወንድሞች አገር ቤት ባለው ቤተሰቦቻችን ኒካህ ከታሰረ በኋላ ደግሞ እንደዚህ እዚህ ላለው እህት ወንድሞቻችን ደግሞ የወቁልን ፕሮግራም እንደዚህ ደስ በሚል ሁኔታ ሰርግ ይደገሳል እንዳቅማችንና እውነት ለመናገር እኔ በጣም ነው ደስ ያለኝ ወላሂ። በቃ የሆነ አንዳንድ ጊዜ ሰው ያለ ሰው አይሆንም። ሰው አድማቂ ነው ወላሂ። ጓደኞቻቸው አድምቀዋቸዋል እንደምታዩት እውነት በቃ አንዳንድ ጊዜ ሰው ምን ያደርግልኛል እኔ ሰው አልፈልግም የሚባል አባባል አለ። ዘበት ነው። እንደዛ ሰው ያለ ሰው አይኖርም ወላሂ። ይኸው ይሄን ወንድማችንን ያደመቀው ሰው ነው። ስደት ላይ ሙሽራውንና ሙሽሪትን ብለን ነው እዚህ የተሰበሰብነው እና የሚጨፍሩት የሚጫወቱት እነሱን ለማድመቅ ነው። ሰው ያለ ሰው አይደምቅም እላችኋለሁኝና ደስ ብሎኛል። እኔ እውነት ለመናገር ጓደኞቻቸው እንደዚህ አጅበዋቸው ሰርጋቸውን እንደዚህ ማድመቁ ስደት ላይ በጣም ነው ደስ የሚለው። በሁሉም ነገር እንደዚሁ እጅ ለእጅ ተያይዘን በቃ ድምቅ ብለን የምንኖር አላህ ያድርገን። ጓደኛዬን እያየሁኝ ነው የምስቀውና የሚጨፍሩት ጓደኛዬ ናት። ይችም ጓደኛዬ ነች የኔ ቆንጆ ሀይሚ ትባላለች። ሌላ ቪዲዮ ላይ አይቷችኋታል። ይች ልጅ እንኳን ፀጉሯ punk ነው። በጣም ጥሩ ልጅ ነች። በጣም እኔ በጣም ነው የምወዳት እና ማሻአላ በሏት እሷንም ማለት ነው። ሰምታችኋል እና በጣም ነው ደስ የሚሉት እውነት ለመናገር እንዴ እኔም እኮ አልቀረልኝም። የሚገርማችሁ እህቶቼ እኔም ስጨፍር የውስጥ ራፖ ይዞኛል። እኔም ስጨፍር የከረምኩበት ስትራፖ ይዞኛል። አመናችሁ ባላመናችሁም ማለት ነው። ያው እኔ camera woman ስለሆንኩ ካሜራማን ሳይሆን camera woman ስለሆንኩ ብዙም አልታይም። ሙሽሮቻችንን ደግሞ ይልን ሁሴንን እዩ እንግዲህ። ሙሽሪት ደግሞ ሰአዲ ብዙም ፊቷ ወደዛ ስለሆነ አትታይም። እኔ የተቀመጥኩት በዚህ በኩል ስለሆነ የሆነ በዛ እየተዟዟሩ መቅረጽ ትንሽ አላደ shame የሚባል ነገር አለ። የራሱ የሆነ ካሜራ አለው፣ ቀራጭ አለው። እኔ ያው ለራሴ ነው የቀረጽኩት። በስነ ስርዓት የተዘጋጀ ካሜራማን አለው እና ይደብራል። በዛ በዚህ የሚዟዟሩ ግን ደስ ይላል። እውነት ለመናገር ማሻአላ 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 ነው። እንግዲህ አላህ የሚወልዱበት የሚከብዱበት ሰላም ፍቅር ያለበት ትዳር አላህ ያደርግላቸው። ለሰው ልጅ ትልቁ ደግሞ እምነት ነው። ልባቸውን እንደው በእምነት አላህ ይሙላላቸው። እውነት የሚተማመኑ ባለትዳሮች በመሀላቸው ምንም አይነት ንፋስ የማያስገቡ ምንም አይነት አማካሪ የማይሹ አይደለም ዘመድ ጓደኛ እንኳ የማያማክሩ በቃ እርስ በርስ የሚግባቡ የትዳር አጋሮች አላህ ያደርጋቸው እላለሁ። ይሄ መልካም ምኞቴ ነው። ወላሂ በቃ የደስታ ዘመንን ስደት ላይ ተሳስበው ተጋግዘው ተመካክረው የሚኖሩ አላህ ያርጋቸው። ስደት ላይ ስንኖር ከባድ ነው። ብቻ ያው ያለ ነው ስደት ላይ ያለ ነው እና እንደዛ ተሳስበው የሚኖሩ ትዳር አላህ ያደርግላቸው እላችኋለሁኝ። እንግዲህ ሚዜዎቹም ቁጭ ብለዋል። ያው ሙሽሪትን ካስቀመጡ በኋላ ትንሽ ወዝ ወዝ አሉና እንዳያችኋቸው ሞቅ ደመቅ አድርገውት አሁን ደግሞ አረፍ ብለዋል። እና ይህን ይመስላል። ሙሽሮቹ ራሱ ሙሽራይቱ ራሱ በጣም ቬሎዋም ያምራል። እሷ ራሱ ቆንጆ ናት። ወላሂ እውነት ለመናገር ቆንጆዬ ናት ሙሽራይቱ ማለት ነው። በዚህ በነገራችን ላይ ሙሽራውን ባላደንቅም ችግር የለውም። የወንድ ቆንጆ እኮ ወንድ ወንድ ይሁን እንጂ የሆነ የወንድ ባህሪ ነው የያዝ እንጂ አማራ አላማራ በእርግጥ አዎ ቆንጆ ነው። ብዙም ብዙም ይሄ ነው ባልልም ማለት ነው። ግን ያው ቆንጅና ለሴት ነው ብዬ ነው። እዚህ ጋር ሙሽራውም ከሰማኝ ቅር እንዳይልህ ሚስትህና ያሞገስኩት ቁንጅና ለሴት ነው እና ቆንጅዬ ሚስት ነች ያለችው። እና አላህ እንግዲህ ያማረ ትዳር ብያለሁ በድጋሚ ያማረ የትዳር ዘመን ረጅም ዘመናትን የሚኖሩ አላህ ያድርጋቸው። የሚዜዎቹ ልብስ ራሱ በጣም ያምራል፣ ወድጀዋለሁኝ ማለት ነው። እና እውነት ለመናገር ሚዜዎቹ አድምቀዋታል። ጭፈራቸው ራሱ ማሻአላ ነው፣ ማሻአላ ነው። ሰው ስለበዛ አይደለም ወላሂ ስንት እንቅልፋም ሚዜዎች አሉ፣ ስንት እንቅልፋሞች በቃ የሆነ ለቅሶ አይባል ሰርግ አይባል፣ ለቅሶ እንዳይባል ያው እምባ አይወጣም፣ ሰርግ እንዳይባል ድምቀት የሌለው ሰርጎች ሞልተዋል። እና እኔ አንድ ጊዜ እንደውም የሆነ ሰርግ ሄጄ በቃ የሆነ አለ አይደለ በግድ ተገፍትረው የሆነ ጨፍሩ የተባሉ ይመስላሉ እና ያስጠላል አንዳንድ ቦታ ላይ ሰርግ። እና ይሄ ግን እውነት ለመናገር እኔ ስለሄድኩበት ሳይሆን ያንንም አንዳንድ የቀዘቀዘ ሰርግ ብዬ የተናገርኩትም ስላየሁ ነው። ይሄ ግን አድምቀዋቸዋል። እውነት ለመናገር ወላሂ ጎበዞች ናቸው። የወንዱ የሙሽራው ጓደኞቹ ራሱ በጣም ነው ያደመቁት ሰርጉን ማለት ነው። ጭፈራቸው በጣም ደስ በሚል ሁኔታ የሀገራቸውን ባህል ወላሂ የሀገራቸውን ባህል ሳይለቁ ጨፍረውለታል። ያው የመብሬ ትንሽ ቢከፈትም ራሱ የሚገርማችሁ ራሳቸው እየዘፈኑ ወላሂ ላብስምጥ እንግዲህ በዱባይ በኢማራት ሙቀት ታውቁታላችሁ ያለውን ሙቀት። በዛ ሙቀት ግን ያሆ እየተባለ እንደዛ መጨፈር ወላሂ ነው ያደነቅኳቸው። ልብሳቸው በላብ እየተጠመቀ እንዲህ ነው እንጂ ጓደኛ እውነት ጓደኛ ማለት በቃ በዚህ ሰዓት የሆነ ድምቀት የሚሆን ጓደኛ ነው ከልብ ጓደኛ ተብሎ የሚጠራው እንጂ አንዳንድ ዝም ብሎ ርምጥምጥ የሆነ ጓደኛ የጓደኛ የሚለውን ስም ብቻ ይዞ እንደው የማይረባ ጓደኛ አያስፈልግም። እና ጓደኞቹን ቤተሰቦቹን ያው እንግዲህ እዚህ ሰርግ ላይ የታደሙትን ሁሉ አይተናል። እውነት ለመናገር ሁሉም ከመቀመጫው ተነስቶ ነው ያደመቀው። ያደመቁትንም አላህ ያድምቃቸው፣ ሙሽሮቹንም አላህ የደመቀ ትዳር አላህ ያርግላቸው ብያለሁኝ። እንግዲህ አሚን በሉ፣ ሰምታችኋል። አሚን በሉ። እኔ መርቄያለሁ። እኔ YouTube ቻናሌም ላይ ቢሆን ወላሂ መርቄያለሁኝና እዛም እያለሁ ስመርቅ ነበረ። ያማረ ትዳር እያልኩ ነበር ወንበሬ ላይ ራሱ ተቀምጬ እና አሁንም ያማረ ትዳር ነው የምለው። አሁንም ያማረ የሰመረ አላህ ያደርግላቸው እና ሚዜዎቹ እንግዲህ ወዝ ወዝ እያሉ ነው እንደምታዩት ማለት ነው። ምግብ ሊያነሱ ሄደው ነው እዚህ ላይ ይህን ይመስላል። ምግብ እያነሱ ነው ሙሽሮቹ። የሚገርማቸው አንዳንድ ጊዜ ሙሽራይቱ ስትገባ ራሱ ለመቅረጽ እየፈራሁኝ ነው። አሁንም ስትሄድ ራሱ የሆነ ከፊት ለፊት ምግብ ሊያነሱ ሊሄዱ ሲሉ መቅረጽ ይችላሉ፣ ግን ፈራሁ። ከሄዱ በኋላ ነው መቅረጽ የጀመርኩትና ሙሽሮቹ ምግብ እያነሱ ነው። ሚዜዎቹ ከኋላ ያው እንግዲህ ሊያነሱ ነው ማለት ነው። ይችኛዋ ትጨፍራለች ዝም ብላ ምስኪን፣ ወላሂ ያደመቀቻቸው። በቃ ጓደኛ ማለት ይሄ ነው ወላሂ። የትም ይሁን የትም በቃ እዛ ሰርግ ፕሮግራም ላይ እስከሆነ ድረስ ሰርግን እኮ የሚያደምቀው ጭፈራ፣ እንቅስቃሴ ነው እንጂ ለቅሶ እያስመሰሉ ወንበር ማድመቅ ምንም ዋጋ የለውም። እውነት ለመናገር ወንበር ለመሙላት ኧረ አያስፈልግም። እና አድምቀዋቸዋል። በጣም ነው የደመቀው ሰርጉ ወላሂ። እና ይኸው ምግብ እያነሱ ነው አሁን እላችኋለሁኝ። እና እንግዲህ እንደምታዩት ምግብ እየወሰዱ ነው ማለት ነው በተራ ተራ። ያው ከነሱ ቀጥሎ ደግሞ ታዳሚ ነው እንትን የሚለው። እንግዲህ ያው ይሄን በሚመስል ሁኔታ ሰርጉ እየተካሄደ ነው እላችኋለሁኝ። እኔማ በቀጥታ ስለቀቅላችሁ በቃ እንደው ላካፍላችሁ ነበር ይሄን የሰርግ ፕሮግራም። እና ያው ከለከለኝ YouTube channel እናንተ copyright ብሎ ጻፈብኝ። እንደነገርኳችሁ ለዛ ነው። ያው ትንሽ ቀነስ አረገዋለሁኝ እንትኑ እንዳያስጠፋው ለዛውን እንዳያስጠፋው ማለት ነው።
ትንሽ ቀነስ ድምፁን ቀንሼ እኔን ከፍ አድርጌ እንትን እለዋለሁኝ። እና በዚህ አጋጣሚ መቼም ሰው comment ከመስጠት ወደኋላ አንልም አይደለ? አንድ ሰው መቼም ይህን ፕሮግራም ሲያዘጋጁ ሙሽራውና ሙሽሪት ዝም ብለው በነፃ አይደለም የሚያዘጋጁት፣ ብዙ ደክመውበት ነው። እና ምንድን ነው ላስተላልፍ የፈለግኩት ወይም እንደ comment ላስቀምጥ የፈለግኩት እዚህ ጋር በምግብ የምትታዘዙ ኢትዮጵያውያን ሼፎችም ብለን ብንጠራችሁ ወይም ደግሞ የምግብ አቅራቢ ሰራተኞች በቃ ቅደም ተከተሉን ብታስተካክሉ አሪፍ ነው ነው የምለው እኔ ማለት ነው። ምክንያቱም የሚበሉበትን ሰዓት ጠብቃችሁ የቱ ምግብ ነው የሚቀዘቅዘው፣ የቱ ምግብ ቶሎ መበላት አለበት ብላችሁ ልትገምቱና አስተውላችሁ ልትሰሩ ይገባል እንጂ እውነት ለመናገር ክትፎ ሁሉ አንድ ነገር አልቀራቸውም። እውነት ለመናገር ወላሂ አሪፍ ብፌ ነው የተዘጋጁ፣ ግን ክትፎው ቅቤው ረግቷል ብላችሁ ታምኑኛላችሁ? እና ምግብ የምታቀርቡ ሰዎች እነዚህ ሰዎች መቼም አምነዋችሁ ኃላፊነት ሰጥተዋችሁ ነው ምግብ እንትን የምትሉት አይደለ? እኛው ለኛው የሆነ የምንናናቀው ነገር አለ። ለምንድን ነው እንደዛ የሚሆነው? ለምንድን ነው አሁን አረብ አንድ መዋጠን ወይም ደግሞ አንድ የዚህ ሀገር በቃ ትንሽ የሆነ የተሻለ ኑሮ የተባለ ፕሮግራም ቢደረግ እንደዚህ ቅቤው ረግቶ ስጋውና ቅቤው ጭራሽ በማይለይበት ሁኔታ አይቀርብም። እውነት ለመናገር ጠቅላላ ማለት ትችላላችሁ። ምን አለበት ሊበላ አካባቢ በስነ ስርዓት በቃ ሰው ደስ ብሎት እንዲበላ አድርጋችሁ ብታቀርቡት ማለት ነው። ይሄ ወጣ ወጡ እንኳ ከስር እንትን ይባልበታል፣ እንደ ሻማ ነገር ይለኮስበታል። ነገር ግን ይሄ ክትፎ ምናምኑ ቅቤ ነክ ነገሩ ቅቤው እንደሚረጋ ታውቃላችሁ። ምን አለበት ሊበሉ አካባቢ የሆነ በቃ ተጠባብቃችሁ እነሱን ለማስደሰት እንትን ብትሉ ማለት ነው። እና በዚህ አጋጣሚ ግን ከሩቅ ቦታ ከሆነ ምግቡ የሚመጣው፣ ቤታችሁ ሰርታችሁ ከሆነ ይዛችሁ የምትመጡት እሱን አላቅም፣ ይቅርታ አድርጉልኝ። ግን እነዚህ ሰዎች እስከከፈሉ ድረስ በስነ ስርዓት ለእንግዶቻቸው መቅረብ ያለበትን ነገር አዘው እስካዘጋጁ ድረስ በቃ እንግዶችም የሆነ ለእናንተም ራሱ ጥሩ ነው። አንድ ደንበኛ እኮ አንድ የቢዝነስ ሰራተኛ ደንበኛ የሚያገኘው ጥሩ ነገር ሲያቀርብ ነው። አሪፍ ነገር አቅርባችሁ አንድ ምግብ ሳይቀር የሁሉም የምግብ አይነት ቀርቦ ይሄ በቅቤ የተሰራ እነ ክትፎ እነ አይቤ ምናምን ምናምን የሆነ እንዴት ልበላችሁ፣ ወላሂ በጣም ረግቷል። በጣም ክትፎ ክትፎነቱም በቃ እንዴት ጣዕሙ አሪፍ ሆኖ ረግቷል ሙሉ በሙሉ ማለት ነው። እና comment የምሰጠው ምንድን ነው፣ ለምንድን ነው ቅቤው እስከሚረጋ ድረስ አቆይታችሁ እንትን የምትሉት? ምን አለበት ሊበሉ አካባቢ በቃ በዚህ ሰዓት ነው የሚበላው ተብሎ ሲባል ያ ቅቤና ያ ክትፎ ወይም ደግሞ ክትፎውን ዝም ብላችሁ ይዛችሁ መጥታችሁ እዚህ አዳራሽ ውስጥ ራሱ ቢቀላቀል ምን ችግር አለ? በሆነ በክዳን ነገር ቅቤውን ያዝ አድርጋችሁ እውነት ለመናገር እንደቀለጠ ይዛችሁ መጥታችሁ እኮ ማቀላቀል ትችላላችሁ። ችግር የለውም። በማንኪያ ገልበጥ ገልበጥ ብታደርጉት በቃ ህዝቡ ራሱ ደስ ብሎት ይመገባል ማለት ነው። እኛ አልተመገብንም አልላችሁም። እጃቸው የተባረከ ይሁን፣ በልተናል። ሙሽሮቹንም አላህ ያማረ ትዳር ያርግላቸው። እውነት ለመናገር ምንም አልቀራቸውም፣ ምንም አልጎደለባቸውም። ነገር ግን አቅራቢዎች ይህን ነገር ብታስተካክሉ ነው የምለው። ምክንያቱም አንዱ ቦታ ላይ የተደገመ ስህተት ሌላ ቦታ እንዳይሆን ማለት ነው። ለምሳሌ እዚህ ጋር የበላው ታዳሚ ዝም ሊል ይችላል። ሌላ ቦታ ደግሞ እንዲሁ አፉን ያሞጠሞጠ ለምን ቅቤው ረጋ፣ እንዴት ተደርጎ ይበላል ብሎ የሚናገርም ሊኖር ይችላል። እና ክትፎ ላይ በቃ ሊበላ አካባቢ ቅቤው ቢቀላቀል አሪፍ ነው ብዬ ነው እኔ የራሴን comment የምሰጠው። መቼም comment መስጠት መቼም ይቻላል እላለሁኝና የሁላችሁ ጓደኛዬ ሀቢብቲ በጣም አመሰግናለሁ። ዘቡራዬ የኔ ቆንጆ እውነት ዘና ፈታ አድርጋናለች። ጀዛከላ ኸይር ብያለሁ እህቴ። እና ሙሽሮቻችሁንም አላህ እንግዲህ ደስ ያሰኝልሽ እላለሁኝ። ዘቡራዬ ሀቢብቲ ወላሂ ዘቡራ ናት ይዛን ሄደችውና ደስ የሚል ኢድ ነው ያሳለፍነው ማለት ይቻላል ማለት ነው። እኔ ደስ ብሎ ነው ያመሸሁት። እንደውም እሷ ያስቸገረችን መስሏት ወላሂ ተጨናንቃ እንደው ሀዩ እንደው ሀዩ አለች። ደግሞ ስንመለስ ያው በታክሲ ነበር የመጣ ነውና እንዲህም አይነት ሰው አለ ለሰው የሚጨነቅ። ወላሂ እንግዲህ ሰው ባለትዳር ናት፣ ከባለቤቷ ጋር ነው እንጂ መሆን ያለባት። እኛን አጅባ መመለስ የለባትም። እኛ ብቻችንን መመለስ ያለብን። ግን እሷ እኛ በታክሲ ስለተመለስን ወላሂ ተጨንቃ እንደው ሀያት አውፍ በሉኝ አውፍ በሉኝ አለች ወላሂ። እና ዘቡራዬ በጣም አመሰግናለሁ፣ በጣም አመሰግናለሁ። አዝናንተሽናል። መቼም comment ላይ የሚመጣልኝ ታየኝ እኮ፣ ሀያት እየጨፈርሽ፣ ሀያት አንቺ ሙዚቃ እየሰማሽ ምናምን የሚሉም ይኖራሉ። Comment አስተያየት አይከለከልም። ጻፉ፣ ደስ ያላችሁን አስተያየት መጻፍ ትችላላችሁ እላለሁኝ ማለት ነው። እና እንግዲህ ይሄን ይመስላል። ምግባችንን ይዘን ዱቅ ዱቅ ብለንላችኋል። ያው አሁን እንኳ ያው ወንድ ወንዱ ነበር መጀመሪያ ከሙሽሮቹ ቀጥሎ፣ ወንድ ባያነሳ ሴት ነበር መቅደም የነበረው እያለ ነበር ሰለሞን። ደግሞ ችግር የለም ወንድ ወንድ አስቀድመናል ለዛሬ እያለን እና ሴቶች እያነሱ ነው ምግባቸው ላይ። ደግሞ አሞዬ ሀቢብቲ እዩት እንግዲህ ጭፈራ እንዲህ ነው ማድመቅ እንጂ አያችሁ አይደለ? እንዲህ ነው ጓደኛ ማለት፣ ታዳሚ ማለት እንደዚህ ደመቅ ሲያደርጉ ነው እንጂ አንዱ ምግብ ሲያነሳ አንዱ ይጨፍራል። እንደዚህ ነው እና ደመቁልን። ደስ ይላል ጭፈራቸው ራሱ። አሞዬም ኃይለኛ ጨፋሪ ነሽ ሀቢብቲ፣ በደንብ ነው የምጨፍረው አሞዬ ራሱ። አደመቋቸው አደመቋቸው። ድምቀት ይቺ ልጅ ራሱ በጣም ጎበዝ ናት። ደግሞ ደስ ደስ አላት። የሚገርማቸው ይቺ ልጅ እኔ ሰፈር እንደሆነች አላውቅም፣ ግን ደስ የምትል ልጅ ይቺ አጭር ጉርድ የለበሰች እንደዚህ ፀጉሯ ዊግ የተሰራችው ልጅ ይሆናል አይደል? አንዳንድ ጊዜ ሰው ፊቱ የሚስባችሁ ቆንጆ መልክ ይዞም እኮ ዝም ብሎ ጭፍልቅ አለ ሰው የማያቀርብ የሆነ ፊቱ የተጨማደደ ሰው አለ። ይቺ ልጅ ደግሞ የሆነ በቃ ፈታ ያለች ነገር ናት እና ቅልል ያለች ናት። ወደድኳት ሳያት ራሱ ማለት ነው። እና ደስ ትላለች። እና የሁላችሁ እንግዲህ ረግረግ እያለ ነው ህዝቤ ከተበላ በኋላ የምን ወለም ዘለም ነው እንግዲህ ያዝ ወገብህን ነው እስክስታ። እና እንግዲህ እንደዚህ አድምቀዋቸዋል እላቸዋለሁ። እንደምታዩት ሰዓዲ ይችንም ታቋታላችሁ። አንድ ጊዜ በእኔ channel live ላይ ገብታለች። ሰዓዳ ትባላለች። ያው ከዚህ በፊት ስለገባች ነው እኔ የማስተዋውቀው ማለት ነው። ስማቸውን የምጠራው የእሷንና የሃይማኖትን። ሃይማኖትን ለኢድም ኢድ ሙባረክ ብላችኋለች የኢድም ጊዜ እና ለዛ ነው ቻናሌ ላይ የገቡት ልጆች ስማቸውን የጠራሁት እንጂ መጠራት አልፈልግም። እና ደግሞ ያው ዘቡራዬም ይዛን ጋብዛን ሰርግ ላይ ታዳሚ ስላደረገችን ለማመስገን ነው የጠራኋት። እኔ ደግሞ ሶፍቴን ይዤ እና ይህን ይመስላል እላችኋለሁ። እንግዲህ ሀያት ጨፋሪ ሳትሆን አለቅላቂ አዳማቂ ነች እንጂ አዳማቂ ነች ሀያት ኬሚሴ። እና የሁላችሁ እዚህ ዱቅ ብዬ ይዣለሁ ማዳመቅ ደግሞ እኮ ዝም አልልም። ያው ዞሮ ዞሮ በ copyright ኡ ምክንያት ምን እንደማወራ እንኳ አልሰማም። ምክንያቱም ድምፁን እቀንሰዋለሁ እና ማለት ነው copyright እንዳይጽፍብኝ ግዴታ ስሙን እንትን ድምፁን መቀነስ አለብኝ እንጂ እንደ በቀደሙ ነው የሚጽፍብኝ እንደ ትናንቱ ማለት ነው። ደግሞ ብዙዎቹ ለማየት ጓጉተው ነበር፣ ሀያት የቀረጽሽውን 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 እያሉ ማለት ነው። ግን በቃ download ሆኖ ሲያልቅ እንደ copyright ሲጽፍብኝ እንዴት እንደተናደድኩ እውነቴን ነው የምላችሁ። መልሽም edit ማድረግ አስጠላኝ ማለት ነው። እዚህ ጋር ደግሞ እንግዲህ ቀለበት ሊያደርጉ ነው ሙሽሮቻችን። ይኸው እንደዚህ እየቀረጽኩኝ ነው እንግዲህ አሪፍ camera woman ነኝ አይደል? Camera woman ነው የሚባለው መቼም እንግዲህ man አላላችሁ። ምክንያቱም camera man ማለት ራሱ ወንድ ስለሆነ እኔ camera woman ሀያት ኬሚሴ YouTuber ዋ፣ ሀያት ኬሚሴ YouTuber ዋ ነው። ለስላሳዬን እየጠጣሁኝ ነው እየቀረጽኩ ያለሁት እና ቀለበታቸውን ሊያስሩ ነው እዚህ ጋር እንግዲህ ልክ እዚህ ጋር እንትኑን ሳየው ይሄ እንደዚህ የሚያፈነዱት ማለት ነው ብትን የሚለውን ሳየው አንድ ጊዜ የሆነ የት ነው በአላህ አይቻለሁ ከስር ከፍቶት ወደ መሬት የተደፋበት ዘቅዝቆት ነው ለካ ወደ ላይ መስሎታል እና ክፍት ሲያደርግ መሬት ላይ እንዳለ ዝርግፍ ያለበት ሁኔታ አለና እሱን ነው ያስታወሰኝ። እነዚህ ግን በትክክል አድርገውታል። ያው እንግዲህ ገና ናቸው ማለት ነው። ይዘዋል እንግዲህ እዚህ ጋር ዱቅ ዱቅ ብለው እዚህ ላይ ነው እንዴ ቀለበት እዚህ መሰለኝ። የቀለበት ቀለበቱ ሊያደርጉላችሁ እንትን እያሉ መሰለኝ፣ አንዳንድ ነገር እያመቻቹ መሰለኝ እዚህ ላይ ሰአድዬ መጀመሪያ እምቢ ብላ ነበር። ገብተሽ ለዩቱብ ላይ ብዬ ነው ያስገባዋት። እና እንግዲህ ያው ይህን ይመስላል። ሙሉ ቪዲዮ ስለሆነ እንትን ያልኩት እዚህ ላይ edit ላደርግ እንትን ያልኩት በቃ የሆነ ረጅም ቪዲዮ ነው። ወደ ስንት ደቂቃ ልበላችሁ? ቢያንስ ወደ 40 ምናምን አይሆንም ብላችሁ ነው ይሆናል። ወደ 40 ደቂቃ ምናምን ይሆናል። 40 ደቂቃ 45 ደቂቃ ይሆናል እና ረጅም ነው። እንግዲህ ያው ይህን ይመስላል። ተመልከቱ። Like ግን እንዳትረሱ ቤተሰቦች፣ share አድርጉልኝ ቻናሌን። Subscribe ያላረጋችሁ subscribe አድርጉ፣ አበረታቱኝ። ሰዓቴን ሙሉልኝና ከልጄ ልገናኝ፣ ወደ ልጄ ልሂድ። እውነት ሰዓቴ ከሞላልኝ ለምንድን ነው ከልጄ ልገናኝ የምላችሁ? ሰዓቴ ከሞላ እኔ ኢትዮጵያ ገባለሁ። ኢትዮጵያ ልጄ ጋር መኖር ነው የምፈልገው። ምክንያቱም YouTube መስራት ፈልጋለሁ። ኢትዮጵያ ከገባሁ YouTube እየሰራ ቢያንስ ማዳም የምከፍለኝን YouTube ሳይከፍለኝ አይቀርም። በጥሩ ነገር፣ በጥሩ መንገድ፣ በጥሩ ሁኔታ ከሰራሁኝ YouTube የማዳሜን ብር በ YouTube በኩል መቼም YouTuber ኦች ሁሉ ለማግኘት ስለሆነ የሚሰሩት እኔም YouTube የከፈትኩት ነገ ከነገ ወዲያ ይከፈለኝና እኔም እንደ ሰው ኑሮዬን እገፋበታለሁኝ ብዬ ነው ይሄን ቻናል የከፈትኩት። እና YouTube ከተቀበለኝ እኔ የማዳም ኩሽና ላይ አልቀመጥም። ደክሞኛል፣ ሰልችቶኛል እውነት ለመናገር ማለት ነው። እና ወደ ሀገሬ መግባት ነው የምፈልገው። Subscribe፣ share፣ like እንዳትረሱ። Comment ደግሞ አስቀምጡልኝ። አዲስ የሆናችሁን comment ስር ጻፉና comment አስቀምጡልኝ። እኔም profile ኣችሁን እጫናለሁ። በነገራችን ላይ አዲስ subscribe የምታደርጉ ልጆች comment ስትጽፉ የቅርብ የተለቀቁ ቪዲዮዎች ላይ ቪዲዮዎች ስር comment ጻፉልኝ። የድሮ ቪዲዮዎች ስር ስትጽፉ ብዙውን ጊዜ ላላየውም እችላለሁ ማለት ነው። ግን የቅርብ ቪዲዮ ላይ ከሆነ መግባት መፈተሽ ስለማይቀር በዛን ሰዓት አዲስ የሆናችሁ ቻናል የከፈታችሁ ቤተሰቦቼን የመቀላቀላለሁ ቤታችሁን ማለት ነው። በዚህ መልኩ እና እንዳትረሱ እላችኋለሁ። ስትገቡ like አትርሱ፣ አበረታቱኝ እላችኋለሁ። ይኸው እንግዲህ አሁን እየተጨበጨበ ነው፣ ቀለበት እየተደረገላቸው ነው። ፕሮግራሙ ወደ ቀለበት ፕሮግራም ነው እላችኋለሁ። እንግዲህ እንደዚህ እየቀረጽኩኝ ነው። ቅድም እያዘገጃጀ ነበረ እና ይህን ይመስላል እንግዲህ ጭብጨባው። እውነት ለመናገር በጣም ነው ያደነኩት። እንደነገርኳችሁ ነው፣ እኔ መልቀቅ ስለማልችል ነው። ድምፁን እቀንሰዋለሁ ብያችኋለሁ። ቀንሼ የራሴን ድምፅ ነው እንደዚህ የማወራችሁ የምለቀው፣ ምክንያቱም YouTube channel ስለማይፈቅድ ስለከለከለኝ ማለት ነው። Copyright ስላለ የሙዚቃ አለው፣ ሙዚቃ የነ ማንበል የነ መብሬ የተለያዩ ሙዚቃዎች ስለተከፈተ በ speaker እሱ ነው ለመጨፈር የተከፈተው እና ያ ነው copyright ያስባለኝ ማለት ነው። እና የሚገርም ነው YouTube channel የሚገርም ነው። ልፍ አይልም። እንደው ወዲያው እኮ ነው download ሆኖ ሲያልቅ ወዲያው ነው የጻፈብኝ። ወዲያው እንደው ትንሽ እንኳ አይቆይም። አንድ ሁለት ቀን እንደው የተወሰነ ሰው እንኳ አይቶት ምን አለበት? እንደው ደቂቃ እንኳ አልፈጀበትም። ወዲያው ጻፈልኝ። ያው እንግዲህ ቀለበቱ ታስሯል። እንትኑንማ በተኑት፣ አፈነዱት። እንግዲህ ማሻአላ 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 ብያለሁ እኔ በተደጋጋሚ። እልል ማለት ነው እንጂ እልልታ እኮ እኔ አልችልም፣ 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 እልልታ አልችልም። እውነት እልልታ የሚችል ሰው ነው የሚያዋጣውና እንደዚህ ነው የቀረጽኳቸው። ወንበሬ ላይ ቁጭ ነው እየቀረጽኩ ያለሁት ማለት ነው። ምክንያቱም ካሜራማን እያለ ብዙም ይደብራል። እንደዚህ አለኝ ደግሞ ስቀርጽ ራሱ የማስቀምጥበት የካሜራ የስልክ መያዣው ራሱ አለኝ፣ ግን አውጥቼ ለመጠቀም shame ያዘኛል አይደል? Shame የሚባል ነገር ወላሂ ይሉ ተያዘኝ። ሲጨፍሩ ራሱ እኮ ጠረጴዛ ላይ ቁጭ አድርጌ ሞባይሉ ይቀርጻል። እኔ ራሱ አብሬያቸው መጨፈር እችል ነበረ፣ ግን የሆነ ይሉ ተያዘኝ። እንደዚህ የካሜራ የስልክ ማስቀመጫ አንስቼ ጠረጴዛ ላይ ስልኬን አድርጌ ቁጭ ማድረጉ ከብዶኝ ነው ማለት ነው። እና ይኸው እንግዲህ ቀለበቱም ተደራረጉ። እንደምታዩት ሚዜዎቻቸው አጅበዋቸዋል ዙሪያውን። እንግዲህ ያማረ ትዳር ይሁንላችሁ ወንድሜና እህቴ፣ የስደት እህቶቼ፣ አጃቢዎቻቸው ሁላችሁንም እናመሰግናለን። በጣም እናመሰግናለን። ሰለሞንም ራሱ አድምቋቸዋል በጭፈራውም በጨዋታውም በሁሉም ጣልቃ እየገባ ሰለሞን ራሱ ፈታ ፈታ አድርጎናልና ጥሩ ነው እላለሁ። እንዲህ ድምቀት መሆኑ ስደት ላይ ከጎናችሁ የቆማችሁ ሁላችሁም እናመሰግናለን። ጎበዞች ናችሁ፣ በርቱ። ይሄ መተጋገዙ ምናምን አብሮ ይቀጥል እላለሁኝ እንግዲህ። እና ይህን ይመስላል፣ እያያችሁ ነው እንግዲህ የዱባይ ሰርግ ይባላል ይሄ። እንደነ እንትና አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው ያለው ጥላሁን ገሰሰ መሰለኝ። እና ትክክል ነው። አቅምን ባገናዘበ ሁኔታ ሲሆን ደስ ይላል እንጂ እንደዚህ ትላልቅ አዳራሽ ውስጥ ከአንድም ሁለት ሶስት ጊዜ እየደጋገሙ ሰውን እየጠሩ ሰርግ ማብላት ዋጋም የለውም እውነት። አንዳንድ ጊዜ ብዙ ትዳሮች የሚፈርሱት ለዛ ነው። ጉድ የተባለ ድግስ ተደግሶ ትላልቅ አዳራሽ፣ አዳራሹ ምን የሚረገጡት መሬት ራሱ የሚያበራበት አዳራሽ ተከራይተው ያገቡና 2 ዓመት ሳይቆዩ ይበተናሉ እና በጣም አስቸጋሪ ነው። ስለዚህ አቅምን ባገናዘበ ሁኔታ በስነ ስርዓት ነገን አስቦ ማለት ነው። ምክንያቱም እነዚህ ልጆች አሁን ነገ ልጅ መውለድ አለ፣ ብዙ ነገር ይጠብቃቸዋል፣ ብዙ ነገር። ምክንያቱም ህይወት እንዲህ በቀላል አይደለችም እና ትዳር ሲባል ከአንድ ሁለት ይሻላል ይባላል። No፣ ከአንድ ሁለት ይሻላል የሚባለው ምክክር ስላለ ነው እንጂ ያው ነው። ብዙ የሚጠብቃቸው ነገር አለ፣ ብዙ ነገር። ስለዚህ አላስፈላጊ ወጪ ላይ የሰው ልጅ መዘፍዘፍ የለበትም። ይህ አሁን ደስ የሚል ፕሮግራም ነው ወላሂ። ዛዛታ የሆነ ዝርክርክ ነገር የለበት። በቃ የሆነ ቅልጥፍ ያለ ሰርግ፣ በዛው ልክ ህዝቡ ወንበሩን ለቆ ነው የጨፈረላቸው፣ ወንበሩን ለቆ ነው ያደመቃቸው፣ እውነት ለመናገር ማለት ነው። እና በጣም ደስ ብሎኛል። እኔ አድንቄያቸዋለሁ ሚዜዎቹን እውነት ለመናገር። እንደምታዩት እንግዲህ ከቀለበት ፕሮግራም በኋላ ሁሉም ወርዶ ጭፈራውን ጀመረ ማለት ነው። እና በጣም ደስ ይላል እንደምታያቸው። እንደዚህ አሁን እዚህ ላይ በቴፕ ነው፣ ግን ትንሽ ቆይተው ቴፕ ቀርቶ ይሄ በዩቱብ ከእንትን ጋር በ speaker መጨፈር ቀርቶ በሆታ ነው የጨፈሩላቸው እና በጣም ደስ ይል ነበር እላችኋለሁ። እዚህ ጋር ደግሞ እኔ ነኝ ወጊ ድረሰኝ ብዬ ይዣላችኋለሁ። ሰበር ሰካ ማለት እዚህ ጋር አቤት አቤት አቤት፣ ሀያት ኬሚሴ ያልቀረባትም ጨፍራ ሞታለችና ሰርግ ላይ ለመጀመሪያ ጊዜ ዛሬ ስጨፍር አይገርምም? ወግ ደረሰኝ። ረገኝ ረገኝ ረገኝ፣ ግድ የላቸውም። ወግ ደርሶኛል፣ ወግ ደርሶኛል። እንደው 50% እንኳ ቢሰጠኝ፣ 50 ከ150፣ ከ150፣ ሌላው ስንት እንደሚሰጠኝ አላውቅም። እና ይኸው እንግዲህ ኧረ ዝም በሉ እና እንደ ሞኝ ዝም ብዬ እያየሁ እኮ ነው። አታጃጅልና አትሉም? የራሴን ጭፈራ እያየሁ ነው። እስኪ 50 ይገባታል ወይስ አይገባትም እያልኩ ነው። ሀያት ኬሚሴ ማለት ነው። ተመልካች ይፈርዳል ደግሞ እንግዲህ 50 ይገባት አይገባት የሚለውን ማለት ነው። የጉድ እኮ ነው። አይ ምንም አትልም፣ ምንም አትልም። እንግዲህ 50 ያነሰ ምን ይሰጣታል? ያው የመጀመሪያ ጊዜ ጭፈራዋ ስለሆነ ነው። ከሃይማኖት ጋር ተያይዛለች ጭፈራ እየተጋፋች እንግዲህ ደስ ይላል። ያው እዚህ ጋር ደግሞ በነገራችን ላይ እዚህ ለነገሩ በአሁኑ ሰዓት ሚዲያ ላይ ያልወጣ በጣም ጥቂቶች ናቸው። በጣም ጥቂቶች እንጂ በብዛት ዩቱበሮች፣ ነጋዴዎች ምናምን ስለሆኑ ችግር የለውም ይመስለኛል። አሞዬም TikToker ነች። ሌላ ማነው? ሀያት ኬሚሴም ሀያት ኬሚሴ ነች። እና ይህን ይመስላል እንግዲህ እንደምታዩት ነው። በልበል ሞቅ ሞቅ አድርግ እያለ ነው በ speaker። ያንኛው ደግሞ ሙዚቃ የመብሬ ተከፍቶላቸው ያዝ እንግዲህ እያሉ ነው። በ speaker ነው ያሉት። ሙሽራዋ እየተሸለመች ነው። ሙሽራው ተሸለመ። ረገኝ ሽልማቱ ቀልጧል። እዚህ ጋር ብር በብር ሆነ እኮ። እዚህ ጋር የማስታውሰው እኔ ሴትዮዬ የትም ሰርግ ስትሄድ ይዛኝ ትሄድ ነበር እና አረሳውም። ልክ ሙሽሮች ጋር ነበር ተቀመጭ የምትለኝና እዛ እቀመጣለሁኝ። ከዛ በኋላ በቃ ብር ሲበተን ሂዱ ልቀሙ ነበር የምንባለው። ሁለት ሁለት ሰራተኛ እየሆነ ነው የምንሄደው እና እኔ እስከ 600 ድርሃም ያገኘሁበት ጊዜ ሰርጋለሁ። እና ሙሽሮቹ ላይ ሲበተን ያ ብር ለሙሽሮቹ አይደለም፣ እንደውም በብዛት ሰራተኛ ነው የሚለቅመው። ግን አንዳንዶቹ አንዳንድ ተንኮለኛ የሆነ ቤተሰብ ፈልፈላውን ሁሉ በተለይ ትምህርት ቤት ተዘግቶ የሚደገሱ የአረብ ሰርጎች ብር አናገኝም። ሲበተን ያ ሁሉ ፈልፈላ ሄዶ ይለቅማል። በቃ በጣም እኔ 50 ድርሃም ምናምን የሚገኝበት ጊዜ አለ። ነገር ግን ትምህርት ቤት ባለ ሰዓት የሚደገሱ ሰርጎች ልጅ አንድ ህፃን ልጅ የሚባል እዛ ሰርግ አዳራሽ ውስጥ የለም። ሁሉም ትላልቅ ነው። ይሉኝታ shame ይይዛቸዋል። እንዲች ብለው አያጎነብሱም። ያን ሁሉ ብር ማን ነው የሚለቅመው? ሰራተኛ፣ የቤት ሰራተኛ የዛ አዳራሽ ውስጥ የገባ ብቻ ነው። እና ማረሳው እኔ እስከ 600 የለቀምኩበት ጊዜ አለ። ከዛ በታችማ ብዙ ጊዜ ነው እኔ ብር የምናነሳው። ሴትዮ የራሱ ደስ የሚለው ነገር የሙሽሮቹ መቀመጫ ጎን ነው ወስዳ የምንቀመጠው ማለት ነው። ለዚሁ ለብሩ ሲባል ብር ሲበተን እንዳይርቃችሁ ትለናለች። በጣም ጥሩ ሴት ነበረች እና እንደዛ ነበር እላችኋለሁ። እና ሽልማቱ ሲሸለም ያን አስታወሰኝ። ይኸውላችሁ ደግሞ አሁን እንግዲህ በሀገራችን ያሆ ተብሏል። ይኸውላችሁ ሰለሞንም ዘጥ ዘጥ እያለ ነው። ሚዜዎቹም ያሆ እያሉ ነው እዛው ተቀላቅለው። በል እንግዲህ ተተራመስ ወንድና ሴት እያሉ ይሄን ደግሞ እየቆራረጣችሁ የቲክቶክ መሳቂያ እንዳታረጉ ነግሬያቸዋለሁ። ከእኔ ዩቱብ ላይ መቼም ብዙም ሰው አያየውም ብዬ ነው እንጂ ዩቱብ ላይ የለቀኩት። እና ያው እንግዲህ ሀገራችን እንደዚህ ነው። ትክክለኛ የሀገራችን ባህል እንደዚህ ነው። ያሆ የሚባለው ሴትም ላይ ብቻዋ ትዘፍናለች። ያሆ ላይ ግን አንዳንድ ቦታ ላይ ይቀላቀላሉ። ይሄን ይመስላል እላችኋለሁኝ። ይቺ ልጅ ወድጃታለሁ ያልኳችሁ ልጅ ይቺ ልጅ ነች። ደስ ትላለች። እና ያሆ እየተባለ ነው። እዚህ ደግሞ በሀገር ዘፈን ተገባ። ደግሞ የሀገር ዘፈን አያሆ ያሆ ትዝታ ለማስታወስ ባህልን ላለመልቀቅ የሀገራችን ባህል አይደለም ምን ይለቀቅ። የሀገር ባህል እንደዚህ ደስ ይላል። ወንዶቹ ተቃቅፈው እንግዲህ ጓደኞች ናቸው እነዚህ፣ እንዴት እንዳደመቁት ማለት ነው። የሰው ብዛት ምንም አይሰራም እውነት ለመናገር እውነት ትንሽ ትንሽ ሰው በቂ ነው። የሆነ ከአንጀት ከሆነ ማለት ነው። በቃ ሰርጉን በዚህ ሁኔታ አድምቀውለታል። ደስ የሚል ሰርግ ነው እንደምታዩት ማለት ነው። እዩት እንግዲህ ይረቃል ህዝብ ጨፈሩ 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 በደንብ እስከሚያልባቸው ድረስ። ልክ እንደ ሀገራችን አለማ ደግሞ እንዴት ልበላችሁ ምን ልበላችሁ የሀገራችን ዘፈን አለማ ልክ ሴቶችን አድማማ ብላ እንደምትዘፍነው ወንድም ማለት ነው። እና እስኪ ጠቅላላ አላጠፋባችሁም እኮ የተወሰነ እለቅላችኋለሁ። ጆሯችሁ ላይ ለጥፋችሁ ቢሆን እንድትሰሙት የእኔን ድምፅ ከፍ አድርጌ የእነሱን የተወሰነ እለቃለሁ። ደግሞ እሱንም copyright እንዳይልኝና እንዳያሳብድኝ እንጂ ማለት ነው። እና ሁሉንም በጠቅላላ አይደለም የማጠፋው፣ ምክንያቱም ሁሉንም ጠቅላላ ካጠፋሁትማ የሰርጉም ለዛ ይጠፋል። የሆነ እብደትም የሚመስለው ትንሽ ዘፈን እንኳ ካልተሰማ እና ግዴታ የተወሰኑትን ማለት አለብኝ። እንግዲህ ዘፋኝ የራሱ ዘፈን speaker ተዘጋ፣ speaker ተዘጋ። ዘፋኞች እየዘፈኑ ነው እዛው እንግዲህ እላችኋለሁ። እንግዲህ ይህን ይመስላል እንደዚህ። እኔ እኮ ስጨፍር ስጨፍሩ ስትራፖ የያዘኝ የዛን ቀን ስጨፍር አምሽቼ እንደው ልምዱ የሌለ ሰው እኮ አስቸጋሪ ነው። ጨፍሬ ስለማላውቅ አንድ ቀን ብጨፍር ነው እንደው ስትራፖ የያዘኝ። በየቀኑ የሚወዛወዙትማ ምን ሊሆኑ ነው? በየቀኑ ወዝ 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 የሚሉት። እዛ ላይ ደግሞ ካሜራማኑ ነው እንደገና ሴቶችም አሉ የሚቀርጹ። እንግዲህ ይኸውላችሁ ይሄን ይመስላል የስደት ሰርግ። የስደት ሰርግ አገራችን እኮ ሁለት ቁርጥ ሶስት ቁርጥ ይባላል የሰርገኛው ማለት ነው። ኧረ ሁለት ቁርጥ ሆኖ መጣ ይባላል። ሶስት ቁርጥ ነው ሰርገኛው ያሁን ይባላል። ምክንያቱም እየተከፋፈሉ ብዛት ስለሚኖረው ሰርገኛው ራሱ በሁለት በሶስት እንትን ነው የሚመጡት ማለት ነው። Group group ተደርጎ ተከፍሎ ማለት ነው። እና ሁሉም በሀገር ያምራል ነው ብቻ ደስ ይላል። ደምቋል ደምቋል። የስደት ሰርግ ቢሆንም በጣም ነው የደመቀው።
ያላ ሴቶች ሰብሰብ በሉ።
ይኸውላችሁ እዚህ ጋር ደግሞ አንድ ያሳቀኝ ነገር ልንገራቸው። እዚህ ጋር ማለት ነው ወንዶቹ እዛ ጋር እየዘፈኑ ነው የራሳቸውን ገባቸው። ሴቶች ደግሞ እዚህ ጋር መዝፈን ፈለጉ ለብቻ ማለት ነው። ግን አይደምቅም፣ ምክንያቱም አልተለመደም። እዚህ ጋር አሁን ይሄ ልጅ እየዘፈነ ነው እንደዚህ ላብ እስከሚያጥለቀልቀው ድረስ ይሄ ልጅና ይሄ የምታዩት ጥቁር ቲሸርት የለበሰው ጥቁር ሳይሆን የሆነ ብቻ ይሄ ማለት ነው ፊት ለፊት ያለው እኔ ካሜራው ፊት ለፊት ያለው እሱ ነው እየዘፈነ ያለው ላበላ ሆኖ። ከሱ በኋላ አንድ ልጅ ይቀበለዋል። ሁለቱ ናቸው የሚዘፍኑት እና ከዛ ሴቱ ደግሞ group ፈጥሮ መዝፈን ይፈልጋሉ። ግን እኔ ያሳቀኝ እሱ ነው ማለት ነው። እና አይሆንም ሲጀመር እኔም አልተመቸኝም፣ አልቀረጽኩትም። የሴቶቹን ለምንድን ነው ያልተመቸኝ? አልደመቀም። አካሌ ሁቤ ድማሜ የሚለውን ነበር የጀመሩት፣ ግን ይሆናል አይደለም ደስ አይልም። አቋርጦታል እነሱ፣ እኔም አልቀረጽኩትም። የወንዶቹ ነው የደመቀው። እንግዲህ የወንዶቹ ይዘዋል እየተጋገዙ ማለት ነው። እየተጋገዙ ይዘዋል። ሙሽራውን ማድመቅ እንግዲህ ድምቅምቅ ያደርጋችሁ፣ ኑሯችሁ ይድመቅ። ልጅ ወልዳችሁ ደግሞ ልጃችሁን ዱክ ዱክ እያደረጋችሁ ደግሞ የዛሬ ዓመት እኮ እንዲህ ነበር፣ የዛሬ ዓመት እኮ እኔና እናትህ እዚህ ነው የተጋባ ነው የምንትሉ ያርጋችሁ እላለሁኝ። እንግዲህ የወላችሁ እስክስታ ተያይዘውታል። ማና ማናቸው? እኔ እንኳ ብዙም አላውቃቸውም። እንኳ ወንዶችን ሴቶችንም አላውቅም። ኧረ ሀያት ከሚሴ ወንድ ታውቂያለሽ እንዴ ማና ማናቸው ምን ትዩ የሚሉኝም እኮ ይኖራሉ። ምክንያቱም እኔ አላውቃቸውም በብዛት ኢማራት ላይ ራሱ አሁን አሁን ነው እንደውም ኢጃዛ ቤታችን ያው የሚመጡ ልጆችን ወንድሞቻችንን እንዲሁም አውቃቸው እንጂ አላውቃቸውም እንደዚህ እንደ ሌሎቹ። እና ይሄን ይመስላል። እስክስታው ደምቋል በዘፈን ማለት ነው። ይሄ ሁላችሁ ነጩ ለባሹ አገዘው ያንኛውን ማለት ነው። እና የተጋገዙ ይሄንኛው እየዘፈነ ነው። Speaker ኡ ቀርቷል። ላበላ ሆነ ይሄንኛው። እንደውም ደህና ሶፍት ሳልይዝ አልንቀሳቀስም። ሶፍት ተሰጥቶት ነው። ሶፍት ይጥረግ ከቦርሳዬ ውስጥ አለ ስጡት ብያቸው ሶፍት ሰጡት። በሶፍት እንዲጠርግ ተደረገ እንጂ በጣም የሚያለው እያያችሁት ነው። ላቡ እንዲህ ዘፈን መዝፈን እኮ ቀላል አይደለም። በዚህ ሁሉ ህዝብ መሀል አስባችሁታል? በራስ ድምፅ ማለት ነው። ግን ጎበዞች ናቸው። የሀገራቸውን ባህል አለመርሳታቸው ይዘፈኑ። ይሁን ዘፈን የሚባል ዘፍናለሁ እንዴ? አልዘፍንም። ጭራሽ ረስቼዋለሁ እውነት ለመናገር ብዘፍን የሀገሬን ባህል ደስ ይለኛል። እዩ ሰለሞን ደግሞ ሲያስነካው አቤት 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 አንቀጠቀጠው እኮ እሱ እንደው እረሱ ማንም ሳይጨፍር ራሱ ባዶ ሜዳው ላይ ሲጨፍር ነበር። ሚዜዋንና ሰለሞን ተያይዘዋል። እንግዲህ በል ማን ያሸንፍ? በድምፅ ዘፈን ጭፈራ ይኸውላችሁ የሀገራችን ዘፈን አይዋ አይዋ ይላል ቲክቶክ ላይ የሚያሾፈው ሰውዬ። አዎ ሶፍት አመጡለት ማለት ነው። እኔ ሶፍት ይዤ ነው እኮ ዞር ያለ ሶፍት አይሆንልኝም። እና በጣም አላበው ወላሂ በጣም ያሳዝናል ልጁ እንዲህ በዘፈን በውሃ ከተጥለቀለቀ ውፍረትም ስላለው ነው መሰል። ለነገሩ ቀጭንም ቢሆን ያም ቀጭኑ ሲያልበው ነበር። አይዋ ሰለሞን እንግዲህ ማን ያሸንፍ? ኧረ ሴቷ ታሸንፈዋለች። እንደው ከዚህ ሰርግ መሀል ምን ደግሞ አንዱ ደስ ያለኝ ምን እንደው ታውቃላችሁ? የሚዜዎቹ ቀሚስ እንደው የተብለጨለጨ ነገር እወዳለሁ፣ ፈርዶብኝ እናንተዬ። እንደው የቤቴም ግድግዳ ብልጭልጭ ቢሆን ደስ ይለኛል። ብልጭልጭ ቦግ ያለ ልብስ ምናምን፣ ይሄ የተብለጨለጨ የሚንቀጠቀጥ ልብስ በጣም የምወደውና የሚዜዎቹ ልብስ ነው ያማረኝ ከዚህ ከሰርግ ላይ ከታደሙት ሁሉ ብልጭልጭ ስለምወድ ማለት ነው። አስነካቸው እኮ ይች ልጅ። ረገኝ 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 ረገኝ። ወንድና ሴት ተቀላቅሎ መጨፈሩ ነው እንጂ ትንሽ የሚደብረው ምን ትንሽ ዞሮ ይሄን ይመስላል እንግዲህ ይሄን ይመስላል። ጨፈሩት ጨፈሩት። ሀይሚዬ ደግሞ በስተመጨረሻ ሲመሽ መቅረጽ ጀመረች። አይዋ እንደዚህ ጨፍሩና እንዲህ ያድምቁት እንጂ እዛም ሴቶቹ እየጨፈሩ ነው። ሰለሞን ደከመ። አይዋ ይህን ይመስላል እንግዲህ እንደምታዩት ሰርጉ ወደ መጠናቀቁ እየሄደ ነው። ምክንያቱም speaker ቆሟል፣ ሰዓቱም እየሄደ ነው። ሆቴል የተገደበለት ሰዓት ሆቴሉ የገደበለት ሰዓት እያለቀ ነው እና ገደቡ ሲያልቅ ደግሞ ቀጥታ ያው ወደ ውጭ ስለሆነ ይቺ ልጅ ገባች ማለት ነው። ኧረ ጎበዝ ናት፣ እሷም ጨፈረች። ሰው ጎበዝ ነው። በድምፅ እኮ ነው ደግሞ ያለ speaker ልጁ በሚዘፍነው ዘፈን ብቻ ነው ይሄ ጭፈራ። ልጁ አላበው አላበው ልጁ ነበር መሸለም ያለበት፣ ልጁ አልተሸለመም። በእኛ ሀገር እኮ የሚዘፍነው የሚጨፍረው የሚሸለመው ሙሽራ ብቻ ሳይሆን ሀገራችን ጊዜ እዚህ ያው ሙሽራ ነው መሸለም ያለበት፣ ሙሽራ ብቻ። እንዴት ነው አስነኩት። አገዘው፣ ይሄንኛው ዘፈኑን አገዘው። ኧረ እየጨፈረ ነው ይሄ ያንኛው ዘፈኑ። ይሄ የሚጨፍረው ራሱ ይዘፍናል በድምፅ ማለት ነው። ድምጻቸው ጎበዝ ነው እና ግጥማቸው ራሱ በጣም ነው የሚችሉት። ድምጻቸውም አሪፍ ነው፣ ግጥማቸውም ይችላሉ። ግጥም መግጠም ራሱ ማለት ነው። እንግዲህ ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ አሁንም በድጋሜ ለማስታወስ ያህል subscribe፣ share፣ like በማድረግ ከጎኔ እንድትሆኑ ጠይቃለሁ። ያላችሁን አስተያየት comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።